ተመልካቾቻችን፣ ከአዲስ ዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት የሚደርሰውን ወደ እናንተ የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምረናል። የፕሮግራሙ አዘጋጅና አቅራቢ ስሜነህ ባይፈርስ ነኝ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። የዛሬው እንግዳዬ ወይዘሮ ደስታ ጥላሁን ይባላሉ። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ወይም ኢህአፓ ዋና ጸሐፊ ናቸው። ስለዚህ በኢትዮጵያ ሕዝቦች አብዮታዊ ፓርቲ ፕሮግራም፣ ርዕዮተ ዓለም እንደዚሁም ደግሞ አጠቃላይ ወቅታዊ ቁመናና ሀገራችን አሁን ካለችበት ፖለቲካ፣ ማህበራዊ ኢኮኖሚ ሁኔታዎች ጋር የተያያዙ ይልቁንም ደግሞ በሀገራዊ ምክክር ጉዳዮች ላይ ትኩረት አድርገን የምንወያይበትን ፕሮግራም ነው ይዤላችሁ የቀረብኩት። አሁንም በድጋሚ እስከ ዝግጅታችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ያ ድሮ የምናውቀው ያ ትውልድ የሚባለው በብዙ መልኩ እስከ ዛሬም ድረስ የሚነሳው፣ ይልቁንም ደግሞ በተለያዩ መጽሐፍቶቹ ኢህአፓን በተመለከቱ ጉዳዮች ላይ አንድም የተጨበጠ እውነት ላይ ሳንደርስ እስካሁን ድረስ አንዱ ሌላ አንዱ ሌላ የሚለው ያ ኢህአፓ ናችሁ ወይስ አዲስ ኢህአፓ ናችሁ?
ኢህአፓ አንድ ነው። ሁለት ኢህአፓ የለም። ያው ኢህአፓ ነው የቀጠለው። ኢህአፓ ሲጀመር በመሀል ላይም ትግል አላቆመም። ከተመሰረተ ጀምሮ እስካሁን ያ ትውልድ አስቀጥሎት ነው ያለው ማለት ነው። እና አሁን ለውጥ የዛሬ 6 ዓመት አካባቢ በተጀመረበት ውጪ የነበርን በሙሉ ወደ ሀገር እንዲመጣ የተደረገው መንግስት ባደረገው ግብዣ መሰረት ኢህአፓ ወደ ሀገር ተመልሶ ራሱን ሪፎርም አድርጎ reintegrate አድርጎ እንደገና አንዳንድ ፕሮግራሞችንም አሻሽሎ በፊት ከነበረው አቋሞቹ ላይ ማለት ነው ተጨማሪ አድርጎ የመጣ progressive ፓርቲ ነው። እንግዲህ አሁን ደግሞ ያለን አመራሮች ከያ ትውልድም ከኛም ሁለቱም ትውልድ በስራ አስፈጻሚም እንዲሁም በማዕከላዊ ኮሚቴም ደረጃ ያለነው ከሁለቱም ትውልድ ነው ማለት ነው። ስለዚህ እኛ ደግሞ የነዛን የአባቶቻችንን የትክክለኛውን ኢህአፓ ሀሳብና እውነት ለማራመድ እኛ ደግሞ ከነሱ አመራርነቱን ተቀብለናል። በተለይ 50ኛው ዓመት ባለፈው ዓመት በሚከበርበት ጊዜ ላይ መጥተው ሁሉም መስራቾቹ ህያው ምስክር የሆኑ እነ ጓድ መርሻ፣ ጓድ ክፍሉ፣ ዶክተር መላከ ፈንታ ሁሉም መጥተው ለእኛ አመራርነቱን አስረክበው አሁን ግን በ consultation እኛን እያማከሩ የቀጠሉበት ሁኔታ ነው ያለው። ኢህአፓ ራሱ ነው።
እሺ፣ ራሱ ነው። ቀደም ሲልም ትክክለኛውን ኢህአፓ ሲሉ ትክክልነቱ ከምን አኳያ በስሙ ነው ወይስ ለምሳሌ የኢህአፓ ያኛው ኢህአፓ ራሱ ከሆነ ያኛውን የአባቶቻችሁን እንትን እያስቀጠላችሁ ከሆነ ርዕዮቱንም እያስቀጠላችሁ ነው ወይስ አመለካከቱንም እያስቀጠላችሁ ነው ወይስ ሪፎርሙ በምን ደረጃ በምን ልክ በተለይም ደግሞ ሁለቱም ትውልድ የተቀላቀለበት አመራርና ስራ አስፈጻሚ ባለበት ሁኔታ ላይ በዚያኛው ኢህአፓን የድሮውን ኢህአፓ ስናውቀው በአስተሳሰቡ ላይ የተቸከለና ለመዛነፍ የማይሻ flexible ያልሆነ ነውና ስታስቡት ምናልባት እናንተ ሪፎርም አድርጋችሁ እንኳ ቢሆን በምታስቡት ልክ ሊያሰራችሁ የሚችል እድል አለ ወይ? አሁን ኢህአፓን ስሙን ነው ያስቀጠላችሁት ርዕዮቱን ነው?
ቅድም እንዳልኩ ነው፣ ኢህአፓ የተቸነከረ ፓርቲ አይደለም። በጣም progressive ነው። አንደኛ
መገለጫው ምንድን ነው?
ከኢትዮጵያ የመጀመሪያ ፓርቲ ነው።
ለምሳሌ እኔ የተቸነከረበት
በዛ ዘመን ፓርቲው በተመሰረተበት ዘመን ያለውን እንግዲህ እኔንም እንደማትጠይቀኝ ተስፋ አደርጋለሁ። የዛን ጊዜ የነበረውን የዓለምን ርዕዮተ ዓለም አስቀጥለው ወይም ደግሞ ጀምረው በሀገሪቱ ላይ fail ያደረጉበትም የየራሳቸው በጎ ደግሞም ስህተትም የሰሩበትን እሱን ለይተን መነጋገር እንችላለን እንጂ ኢህአፓ እንደ ፓርቲ is progressive party። ያ ማለት ኢህአፓ ከተመሰረተበት በ10ኛ ዓመቱ ላይ እኛም ሳንኖር ማለት ነው፣ ገና ሳንፈጠር በሶስተኛው ጉባኤው ላይ ምን አድርጓል? ርዕዮተ ዓለሙን እንግዲህ ስለ ሶሻሊዝም ከሆነ ልትጠይቀኝ የፈለግከው ከዛ ወደ social democracy ቀይሯል። ዛሬ አይደለም፣ የዛሬ 45 ዓመት አካባቢ ማለት ነው። ስለዚህ ከዛ በኋላ ኢህአፓ መልሶ ያንን ርዕዮተ ዓለም ይዞ ወደ ሀገር ገብቶ መታገል ባለመቻሉ ውጭ ላይ ሆኖ ያንን social democracy ን ሲያራምድ ቆይቷል ማለት ነው። እኛም እኔም join ያረኩበት ምክንያት social democracy ን ስለሚያራምድ ነው ማለት ነው። አሁን ኢትዮጵያ ባለችበት ተጨባጭ ሁኔታ ደግሞ social democracy ወደ መሀል የመጣ፣ የሁሉንም የማህበረሰብ ክፍል ያማከለ፣ ሁሉንም በእኩል የሚጠብቅ፣ መብቱን የሚጠብቅ፣ ፍትህን የሚያሰፍን፣ ወንድማማችነትንና synergy ን የሚያስቀጥል ከ diversity ያችን አንጻር ማለት ነው የ social democracy ትክክለኛው ርዕዮተ ዓለም ነው ብዬ እኔም አምናለሁ፣ ፓርቲ ያምናል። ስለዚህ ከዛ perspective ነው progressive party ነው ያልኩ።
ወደ ሶሻል ዲሞክራሲ ገብቶኛል። ወደ social democracy ስንመለስ አንዳንድ ፕሮግራሞቻችሁን ሳይ እኩልነቱን የተመለከተ፣ ማህበራዊ ፍትህን የተመለከተ፣ የዜጎች ነጻነት፣ ሀሳብን በነጻ የመግለጽ መብት ወዘተርፈ ፕሮግራሞቻችሁ ላይ የተመለከቱ ጉዳዮች አንድ ቦታ ላይ አንቸነከርም፣ ጠቃሚውን እንወስዳለን፣ ሶሻሊዝም ብቻ ስለሆነ እንዲህ ካፒታሊዝምንም በተመሳሳይ መልኩ የሚል ነገር አለና በሆነ መልካችሁ ስትታዩ የቀደመውን ስርዓት የምትመስሉበት almost ፕሮግራማችሁ በከተማም በገጠርም እዚህ ላይ የተመለከተው ከአብዮታዊ ዴሞክራሲ ብዙም ያልራቀ፣ progressive በሚል ደግሞ ከሁለቱም የምትወስዱት ነገር ደግሞ አሁን ብልጽግናና መደመርን የመሰለ ነገር አለው እና ሶሻል ዴሞክራሲን በተመለከተ እሱ እንደ ርዕዮት እናነሳዋለን። ይሄ ነገርን እንዴት ይረዱታል?
የኛ ርዕዮተ ዓለም ከብልጽግናም ጋር አይገናኝም። አንተ እንደምትለው አብዮታዊ ዲሞክራሲ የሚባልም እኛ አላልንም፣ እንደዛ አላልንም።
ስሙን አትጥሩት እንጂ አብዮታዊ ዲሞክራሲ መገለጫ ነው።
አንተ ነህ የጠራኸው። ስለዚህ አንተን መጥራት የለብህም።
አይደለም። እናንተም ፕሮግራማችሁ ላይ በነገራችን ላይ አይደለም፣ ፕሮግራማችሁ ላይ ጠቅሳችሁታል።
እኛ በ principle ላይ ነው አሁን ማውራት ያለብን። እኔና አንተ መነጋገር ያለብን እሱን ልገልጽልህ እኮ እሱን ነው የምገልጽልህ።
ፕሮግራማችሁ ላይ ፕሮግራማችሁ ላይ ግን እኛ አብዮታዊ ዴሞክራሲን የሚል እንደውም በተደጋጋሚ የምታነሱት ፕሮግራማችሁ ላይ ግን አብዮታዊ ዴሞክራሲን ጠቅሳችሁታል።
ከኛል አይደለም
እዚህ ላይ እንተማመን።
እኮ ምንድን ብለን ነው የጠቀስነው?
ማንበብ ስለምችል እሺ፣ እንደ አብዮታዊ ዴሞክራሲ እንዲህ እንዲህ አናረግም ብላችሁ።
ምንድን ብለን ነው የጠቀስነው ነው እኮ እናረጋለን አላልንም። አዎ አናረግም ነው ያልነው። በመጀመሪያ ደረጃ አብዮታዊ ዲሞክራሲ የሚባል ideology የለም ሲጀምር ማለት ነው።
እሺ፣ አለ የሚለው አካል ግን አለ አለ የሚለው አካል ግን አለ ብሎ የራሱን ትንታኔ ያነሳል።
ሲቀጥል መደመርም የሚባል ጥያቄ እኔን አይደል የጠየከኝ? የእኔን መልስ አይደል መስማት ያለብህ?
No፣ የለም ሳይሆን ነው እኮ ገብቶኛል።
Ideology ላይ ከሆነ የምናወራው እኔ እናንተ as a principle leftist ኦች አሉ፣ rightist ኦች አሉ።
እሺ፣
እንደምናውቃቸው ካፒታሊስት የሚባሉ right ጥጉን የያዙ፣ leftist ኦቹ ደግሞ ሶሻሊዝምን የያዙ። ትክክል ነው። እኛ እንደነገርኩ ከ10ኛው ዓመት በፊት ሶሻሊዝምን፣ definite socialism እንከተል ነበር። የኢትዮጵያ ጉዳይ ግን በዛ የሚፈታ ስላልሆነ አንድ ጠርዝ ብቻ ይዘህ በአንድ polarity ላይ ብቻ እየዋለልክ የምትፈታው ጉዳይ አይደለም። ስለዚህ የዓለምም ሁኔታ እንደሚያሳየው social democracy በጣም የተረጋጋ የሀገረ መንግስት ስሪት ያለበት፣ የማህበረሰቡን ሁሉ በእኩልነት እንዳልከው የከተማውንም የገጠሩንም economically balanced የሆነ situation የሚፈጥር፣ የመካከለኛ ገቢ ያላቸው ማህበረሰብን የሚፈጥር የ ideology ነው። ያ ማለት ምን ያደርጋል ማለት ነው? ይህንን ሁለት ጠርዝ የያዘውን balance ያደርጋል ማለት ነው መሀል ላይ አምጥቶ። ስለዚህ ወደዚህ ጥግም አይመጣም፣ ወደዚህ ጥግም አይመጣም፣ ግን መሀል ላይ ያሉትን ይጫወታል። More of moderate liberalism ጋር ይሄዳል። ከዛ ደግሞ moderate socialism ጋር ድረስ ይሄዳል ማለት ነው። So ግራፉን ስንሰራው በዚህ ጥግ ያለው ሶሻሊዝም ነው፣ በዚህ ጥግ ያለው ደግሞ ሊበራሊዝም ነው። ስለዚህ መሀል ላይ social democracy እንደምታያቸው ወደ ስካንዲኔቪያን ያሉ ሀገራት፣ ወደ ጀርመን ብትሄድ፣ ወደ ሌሎቹ ሀገሮች ብትሄድ የሚተገብሩት ideology social democracy ነው። ያ ማለት የማህበረሰቡን ፍትህ በእኩል የሚያስጠብቅ፣ የሀሳብ ልዕልናን ወይም ደግሞ freedom ን ያዳበረ፣ ሌላው ደግሞ እንደኛ ያለ ብዙ diversity ላለው ማህበረሰብ ደግሞ ወንድማማችነትንና synergy ን የሚፈጥር ሶስት እነዚህ ዋና ዋና pillar ኦች ያሉት ideology ነው። ይሄ ደግሞ በተጨባጭ ከዚህ በፊትም እንግዲህ ላለፉት 40 ዓመት ሲቀነቀን የቆየ፣ ኢትዮጵያ በዚህ ነው ወደ መሀል ባለው ፖለቲካ መጥታ ነው solution ማምጣት የምትችለው።
ስታራምዱት ነው።
መደማመጥ አለብን። ሁላችንም ወደ table ኡ በእኩል platform መተን መነጋገር መቻል አለብን፣ ችግሮቻችንን መፍታት አለብን ብለን እንግዲህ እንደ ኢህአፓ አባቶች ሲያቀነቅኑ ነበረ።
እሺ፣ ግልጽ ነው።
እኛም ያንን ተቀብለን ነው ወደዚህ የመጣነው እንጂ ከሌሎቹ ጋራ በማጣመር ወይም ደግሞ በማቃረን አይደለም።
እሺ፣ ግልጽ ነው። እሺ፣ ግልጽ ነው።
ስለዚህ principle ኡ ላይ ነው።
እየተያዘ ይመለሳል። ለምሳሌ ራሳችሁ በፕሮግራማችሁ ላይ፣ በሰነዳችሁ ላይ ባመለከታችሁት፣ ከእናንተው ባገኘሁት ሰነድ ላይ የርዕዮተ ዓለም definition ኣችሁ አንድ የህብረተሰብ ክፍል ወይም መደብ፣ አንድ ቡድን ወይም ድርጅት እምነታቸውና አመለካከታቸውን የሚገልጹበት የሀሳብ ምጥቀት ያለው የዓላማ መድብል ሲሆን በተለይም ኢኮኖሚያዊና ፖለቲካዊ ፖሊሲዎችና ንድፈ ሀሳቦችን ከማህበራዊ እንደምታቸውና ባህላዊ ገጽታቸው ጋር በማካተት ተዋናዩ ህብረተሰብ የሚገኝበትን ታሪካዊ ሁኔታና ወቅት ገላጭና የጉዞ አቅጣጫን አመላካች ነው ይላል። ከዚህ አኳያ ቆይ፣ ከዚህ አኳያ ላነሳ ነው።
ይሄ ማለት ምን ማለት ነው? ቅድም ያልከው በሀሳብ ልዕልና ላይ የቆመ ማለት ነው።
አይ ኢኮኖሚያዊ እንትኑንም ኢኮኖሚያዊ politics ኡንም ከሀገር ተጨባጭ ሁኔታ ጋር ገላጭ መሆኑን የተመለከተ ነውና ከኢኮኖሚው ጽንሰ ሀሳብ አኳያ አሁን የሀገራችን ተጨባጭ ሁኔታ social democracy ን entertain ለማድረግ ያመቻል ወይ?
Of course, of course።
በተለይ ደግሞ እዚሁ ላይ አያይዘው እንዲመልሱ ማለት ነው። ለምሳሌ ከታክስ ጋር በተያያዘ የምታነሷቸው ነገሮች አሉ። ከትምህርትና ከጤና ጋር በተያያዘ ነፃ የትምህርት አገልግሎት፣ ነፃ የጤና አገልግሎት፣ even ነፃ የመድኃኒት ሁሉ ማቅረብን የተመለከቱ መሰረታዊ ከሚባሉት ውስጥ ነው ማነሳው። ብዙ ነገሮች አሉና ይሄ ልክ ነኝ እንግዲህ ሰነዳችሁ ላይ የተመለከትኩት ነው። ከዚህ አንጻር እቺ ሀገር አሁን ያለችበት ተጨባጭ ሁኔታ እንደውም የገቢ አማራጮቿን ማስፋት የሚጠበቅባት ሰዓት ነው። ካለባት የውጭ ምንዛሬ እጥረት አኳያ እንኳን ዛሬም ድረስ በገንዘብ የማይገኝበት ጭምር ነው። ፕሮግራምና ፖሊሲ ሲወጣ ከራሳችሁ definition አኳያ ቀደም ሲል እንደተነጋገርነው በሚያሰራ ጉዳይ ላይ ቀደም ሲልም ስለነገሩኝ ነው ማመጣጠን ነው እዛና እዚህ ያለውን የሚል ነገር ነውና even የሀብታሙና የድሃው ምጣኔ በቁጥር ብቻ አይደለም፣ በእንትኑ ራሱ status ኡ ራሱ በምትሉ እንደው በእርሶ እድሜ ይህን entertain ማድረግ የሚቻል ይመስሎታል?
በ life status
እንትን ስላለ
በእኔ እድሜ እኮ አሁን በዚህ ላይ Europe በዚህ ሰዓት Europe ይሄንን ነው የምትከተለው እያልኩ ነው።
እኛ ኢትዮጵያ ነን፣ Europe አይደለንም። እነሱ ያን ምቹ ሁኔታው
አይ በዚህ ሰዓት ስትል ነው፣ በዚህ ሰዓት ስትል እኮ ነው ላሳይህ ነው፣ ማሳያ ልሰጥህ ነው።
ምንድን ነው የሀገሪቱ ተጨባጭ
ስለዚህ በእኛ ተጨባጭ ሁኔታ ደግሞ ስትመጣ ለምንድን ነው እኛ አሁን ለከፍተኛ ለሆነ የገንዘብ ችግር የተጋለጥነው?
በኢትዮጵያ
አየህ፣ ጥቂት ሀብታሞች የሀገሪቱን resource በሙሉ በቁጥጥራቸው ስር ስላዋሉና አጠቃላይ ወይም ከፍተኛው የማህበረሰቡ ክፍል ድሃ በመሆኑ እንጂ እኛ እንዳልንህ ወይም ደግሞ የኛ የፓርቲያችን ርዕዮተ ዓለም እንደሚያሳየው social democracy ን በትክክል ተግብረን ቢሆን ኖሮ በተለይ equality ወዳልከው economic equality ወይም ደግሞ fair economic distribution የሚባለውን ነገር በትክክል implement አድርገን ቢሆን ኖሮ አይደለም ተውና፣ አሁንም እኮ በፖሊሲ ደረጃ አለ፣ ብዙ ነገር አለ እኮ by the way more of social democracy የሚመስል ነገር አለ።
ይንገሩኝ። እሺ።
ግን ይተተገበራል ወይ ነው እሱ ጥያቄ።
አለ
ስላልተተገበረ ጥቂት ደላሎችና ጥቂት ካድሬዎች እንዲሁም ጥቂት ሀብታሞች የሀገሪቱን መሬት በል ገንዘብ በል ሁሉንም ነገር በቁጥጥራቸው ላይ ስላዋሉ አሁን እያየህ ያለኸው ብዙ ድሃና ጥቂት የበለጸጉ ሰዎች የተፈጠሩት ለዚህ ነው። ስለዚህ fair economic distribution ካለ ሁሉንም የማህበረሰብ ክፍል አራሹን፣ ነጋዴውን፣ የተማረውን፣ ሰራተኛውን፣ ስራ የሌለውን በሙሉ equally engage ስታደርገው፣ ለምሳሌ የግድ PhD መማር የለበትም ሰውየው። አጫጭር የሆኑ ኮርሶችን እየሰጠ vocational schools እያበዛ፣ አየህ፣ ይሄ ነው ተመጣጣኝ ማለት፣ መካከለኛ ላይ ያለውን የሰው ኃይል ማብዛት ስለሆነ የምትፈልገው። ለዚህ ነው ጥሩ example አድርጌ Europe ኦችን ፈረንሳይን ብትሄድ by the way giant የሆነ ዩኒቨርሲቲ አይሰሩም፣ እስከ PhD ልጆቻቸውን አያስተምሩም፣ ግን ከዓለም top ከሚባሉ ኢኮኖሚ ውስጥ ደርሰዋል። ስለዚህ ከነሱ experience share ማድረግ እኛ ችግር የለብንም።
አሁን እሱ theoretical አይሆንም ወይ ነው የኔ።
Theoretical አይደለም practical እኮ ነው እየነገርኩ ያለሁት።
ቆይ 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 እኔም ልንገሮት።
አሁን አንተ ራስህ ብለሃል ሀገሪቷ ከፍተኛ የሆነ ለገንዘብ እጥረት ተዳርጋለች። ለምን ነው ጥያቄ። ኢኮኖሚው fairly distributed ስላልሆነ።
አሁን ከዚህ ተነስቶ ለምሳሌ በሚቀጥለው በሰባተኛው ዙር ሀገር አቀፍ ምርጫ ኢህአፓ ቢያሸንፍ እና ስልጣን ቢይዝ
ስለዚህ የግድ ኢህአፓ ማሸነፍ የለበትም እኮ፣ አሁኑኑ መተግበር ይቻላል ያሉትን ፖሊሲዎች በወረቀት ላይ ያሉትን በፊት TPLF ም ሆነ አሁን ደግሞ ብልጽግናም ራሱ የጻፈውን ቢተገብረው እኮ ይቻላል።
ገብቶኛል እኮ አሁንም የሚመስል ነገር አለ።
ምንም እኮ የግድ ኢህአፓ መጥቶ ስልጣን መያዝ የለበትም።
እነሱ ገብቶኛል አይደለም?
By the way ይህንን ለውጥ ለማምጣት ሀሳቡ ግን ይሄ ነው።
እኔ እያልኩ ያለሁት ሀሳቡን ቆይ ሀሳቡን ብልጽግናን ወይም ደግሞ አሁን ሌላውን ፓርቲ ሳገኘው እሱን ጠይቀዋለሁ። እርስዎን አግኝቼ ነው። ስለ ኢህአፓ ነው እያወራ ያለሁት።
Yes፣ እኔም ስለ ኢህአፓ ነው።
ኢህአፓ ስልጣን ቢይዝ ብዬ ነው የምጠይቀው እንጂ የብልጽግና ጉዳይ ለብልጽግና እንቶ
እኔም እንደዛ ነው እየመለስኩ ያለው።
ኢህአፓ ስልጣን ቢይዝ ይሄን ነገር ተግባራዊ ለማድረግ ለምሳሌ አሁን ባለበት ተጨባጭ ሁኔታ theoretically እርሶ ያሉትና በፈረንሳይ ሀገር በሌሎች ሀገራት ላይ ተግባራዊ እየሆነ ያለው culture ኡም ፖለቲካውም እንደዚህ ቀደም ሲል የተናገሯቸው principle ኦችን ለመሸከም የሚችል ለመተግበር የሚችል ትውልድ ፈጥረው ይሁን or የራሳቸውን መንገድ ተከትለው ብቻ ሆኖላቸዋልና አሁን ባለው ተጨባጭ ሁኔታ ስንል normal ይሄ theory ውን ብቻ ሳይሆን በአስተሳሰብ በመቀበል አቅማችን ይህን ተግባራዊ ለማድረግ መንግስትና ስልጣን የያዘው ብቻ ሳይሆን ሊተባበር የሚገባው ማህበረሰብ እንዲህ የፖለቲካችን ባህልና culture ኡ በራሱ ይህን ወደ አፈጻጸም ለመቀየር የሚያስችል እድል የሚፈጥር የሚደማመጥ እና እንዲህ ነገር ትዕግስት ያለው ለምሳሌ ይህን ለመተግበር በራሱ የሚፈጀው ጊዜ አለ።
ቢተገበሩ Process አለ።
እንደሱ አይነት ማህበረሰብ አለን ወይ? Even እኮ አሁንም መነሻችን ራሱ እኮ በጣም ሩቅ ነው የሚሆንብን። ለምሳሌ እዚህ ከተማ ላይ እንኳን ብንመለከት ዛሬ ይሄ አንደኛ ደረጃ ትምህርት ቤት በራሱ እኮ በክፍያም ጭምር የተማሪና የክፍል የአስተማሪና ጠመርታውን እንኳ ስንመለከት በዓለም አቀፍ ስታንዳርድ አኳያ ብቁ ነው ማለትም አይቻልም። ራቅ ወዳለ ቦታ ሄደው ነው የሚማሩትና ተጨባጭ ሁኔታውን ስለ እነዚህን ሁሉ ግምት ውስጥ ከትቼ ነው። እንዴት
ተጨባጭ ሁኔታው ማለት ይኸውልህ፣ እኛ resource አለ፣ ህዝብ አለ፣ ሀብት አለ። ያንን አመጣጥኖ መጠቀም ነው principle ኡ። ገብቶሃል አይደል? በዘመናት ሁሉ መካከል እንግዲህ የመጡት መሪዎች አብዛኞቹ ያየናቸው በሀገራችን ታሪክ የራሳቸውን ስልጣን ለማስጠበቅና የራሳቸውን ካድሬዎችን ለማበልጸግ እንጂ ለሀገሪቱ አልሰሩም፣ ባደረግነው ግምገማ ማለት ነው። ያ ከምን የመጣ ነው? አንደኛ የሀገሪቱን አንድነት ከማስቀጠል አንጻር ፍላጎቱ ስለሌላቸው፣ የሀገሪቱን ኢኮኖሚም balanced በሆነ way ማሳደግ interest ስላልነበራቸው ነው። ይሄንን አሁን አንተ የምትለውን ይሄ social bond ኡ ሊበጠስ የደረሰ integrity የሌለው የሚመስል ማህበረሰብ፣ በተለይ ወጣቱን ስታየው ምንም አይነት የሀገሩን ጉዳይ follow up የማያደርግ የሚመስል ትውልድ የፈጠርነው። ይሄ ላለፉት እንግዲህ አመታት ተሰርቶ የመጣ ውጤት ነው። ስለዚህ መስራት ይቻላል፣ ማንቃት ይቻላል፣ ማህበረሰቡ ጋር መድረስ ይቻላል። ይሄን ካላደረግን፣ ካልተሰባሰብን፣ ወደ መሀል ፖለቲካ win win approach ካልተጠቀምን፣ ሁሉንም የማህበረሰብ ክፍል ካልያዝን፣ አንዱን ይዘን አንዱን አንጠልጥለን የምንሄድ ከሆነ አሁንም የትም አንደርስ። ገብቶሃል አይደለ? አሁን እኮ እዚህ ላይ አንተ የተቸከለ አልክ እንጂ ፓርቲያችንን ከአንተ ነው የሰማሁት እንደዛ ስትል ስለተባሉ አይደለማ፣ ሰዎች ስላሉ አይደለማ፣ መሄደው ስራውን ነው ማየት አይደለ?
እኔ ብቻ አይደለሁም የሻገተም ያሏችሁ አሉ። የሻገተም ያላችሁ አለ እኮ እሱን እሺ፣ እኔ በማስረጃ ልጥቀስ።
እንቅስቃሴውን ማየት ነው። ምን ማስረጃ አለ?
የተቸከለነቱን እኔ ላስረዳ።
በምን ማስረጃ ታሳየኛለህ?
ለምሳሌ አንድ ማሳያ ኢህአፓ በጣም በርካታ ዓመታት ሆኖታል። ዓለም ዛሬ አብዮታዊነትን በሰለቸበትና ሻግቷል ብሎ በተወበት ሁኔታ ዛሬም ኢህአፓ ናቸው፣ አብዮታዊ ናቸው፣ progressive ነን ይሉኛል እንጂ አብዮታዊነት ደግሞ ስር ነቀልነት ነውና ከዚህ አንጻር የሻገተ የሚሏችሁ አካላት ትክክል አይሆኑም።
አሁን እኛ አብዮታዊ ፓርቲ ነው። አብዮታዊ ማለት by the way አሁን እዚህ ጋር misinterpretation አለ። አየህ፣ የቃሉ ላይ by the way እኛ ሀገር የብዙ ነገር ትርጉም የተዛባ ነው።
እሺ እሺ እኮ እንዲነግሩኝ እኮ ነው።
ስለ ፖለቲካ የተዛባ ነው፣ እየነገርኩ ነው። ስለ አብዮት የተዛባ ትርጉም ነው ያለን። ገብቶሃል? ስር ነቀል ለውጥ ማለት፣ አብዮታዊ ማለት እንደሚባለው የሆነ የነበረውን institution አፍርሰ ሌላ መገንባት አይደለም።
Okay፣ በእናንተ context ግን አይደለም።
በሰዎች አዎ እየነገርኩ ነው።
ዓለም አቀፍ ልምድና እሺ
በሰዎች አስተሳሰብ ላይ እኮ እየነገርኩ ነው። Revolutionary revolution ማለት የማህበረሰቡ አመጣጥ ወይም ደግሞ አሁን ያለንበት አንተም ቅድም የጠቃቀስካቸው ሁኔታዎች ለውጥን ለማምጣት ምቹ ስላልሆኑ በሰው አይምሮ ላይ፣ በ system ኦቹ ላይ፣ በ institution ኦቹ ላይ ስር ነቀል ለውጥ ማምጣት አለብን። ይሄ misinterpretation ነው።
ቀደም ሲል እኮ ገብቶኛል።
ይሄን ብለንም አናውቅም።
የእናንተ አዲሱ ትውልድ ኢህአፓ ነው።
እኛ የ system ለውጥ ነው።
አዲሱ ትውልድ ኢህአፓ
የድሮውም እንደዛ ነው የሚለው፣ እኛም እንደዚህ ነው የምንለው፣ እኔም እንደዚህ ነው የማምነው።
የድሮ ኢህአፓ አብዮታዊነቱ ከዚህ ጋር ብቻ የተያዘ ነው።
አዎ፣
አሁንም በሰነዳችሁ ላይ ያለውን በተለይ እንደውም ላላ አርጋችሁት ራስን ከመከላከል ከመሳሰሉት አኳያ እንጂ ለፍልስፍናችሁ ስትሉ ማይከፈል መስዋዕትነት እንደሌለ በፕሮግራማችሁ ላይ ተመልክቷል።
ያ ማለት ምን ማለት ነው?
ያ ማለት ምን ማለት ነው? እንግዲህ ጦርም የሚያማዝዝ ከሆነ ጭምር ብዬ ብተረጉምስ እኮ context ኣችሁን እናንተ
አይ አይደለም። No፣ እሱ ያንተ ነው። አንተ ስለተረጎምክ አይደለማ። Evidence ማግኘት መረጃ ሊኖር ይገባል።
የማይከፈል መስዋዕትነት ማለት ምን ማለት ነው?
እየከፈልን እኮ ነው አሁንም። መስዋዕትነት ሲጀመር አንተ እንደ ፖለቲካ ፓርቲ ሆነ ስትደራጅ የህዝብ ድምጽ ስትሆን ልትከፍል ነው የተነሳ ከመሰረቱ በመሰረታዊ ደረጃ ማለት ነው።
ልክ ነው። አዎ አዎ።
ያንን ለማለት ነው። በሰላማዊ ትግል ነው የምንታገለው። At any cost ሰላማዊ ትግሉን እያስኬድን ነው። ኢህአፓ እኮ ሰላማዊም ትግል ታግሏል።
መሪዎቹ ገብተዋል። ህያው ምስክሮች ናቸው። በህይወት ያሉ ናቸው። አልሞቱም። ሰላማዊ ትግልን የሚያስኬዱ፣ ከዛ በኋላ ሰላማዊ ትግሉ fail ባረገባቸው ሰዓት ወደ ትጥቅ ትግልም ገብተው ያ ትጥቅ ትግልም አዋጪ እንዳልሆነ እንደ ኢህአፓ ከትጥቅ ትግል ኪሳራ የተማረ ድርጅት የለም። ስለዚህ ተምሮ ከዛ ነው እንዳልኩ ራሱ ሪፎርም አድርጎ ወደ ሰላማዊ የፖለቲካ ትግል የገባው። By the way ሰላማዊ የፖለቲካ ትግል ማለት አንድ group የሚሰጥህን ጉዳይ ማራመድ ማለት ወይም መፍራት ማለት አይደለም። ገብቶሃል? ሁል ጊዜ አማራጭ ነው የምትለውን፣ የተሻለ ነው የምትለውን ሀሳብ ይዘህ መምጣት ነው ሰላማዊ ትግል ማለት። እዚህ ሀገር ለሰላማዊ ትግልም ቅድም እንዳልኩ የተሰጠው ትርጉም የተዛባ መሆኑ ነው እንጂ በሰላማዊ ትግል ውስጥ የሀሳብ ልዕልናን ሁል ጊዜ እያመጣህ፣ የሀሳብ አማራጭን እያቀረብክ፣ ህዝቡን እያነቃህ፣ ራሱን ይሄ መሪ ነኝ የሚለውን የምትገዳደረውንም አካል ጭምር እያነቃኸው guide እያረከው ነው የምትሄደው። ይሄ ነው የሰላማዊ የፖለቲካ ትግል ማለት።
ማህበራዊ መሰረቱ የኢህአፓ የትኛው የህብረተሰብ ክፍል ነው?
አጠቃላይ የኢትዮጵያ ህዝብ ነው። ምክንያቱም ሀገራዊ ፓርቲ ነን እኛ።
ሀገራዊ ፓርቲ ናችሁ። እሺ፣ ስንት ቢሮ አላችሁ? የት አካባቢ፣ የትኛው ክልል ስንት አባላት አላችሁ?
የቢሮ ቁጥር መጥቀስ የሚጠበቅብኝ አይመስለኝም። አዲስ አበባ ላይ head office ኣችን አለ። የተለያዩ branch office በየክፍለ ከተማው አለን።
አይ እንደ ኢህአፓ ዋና ጸሐፊነት ሊጠቅሱ ቢገባ ምን ችግር አለው?
አይ አስፈላጊ አልመሰለኝም።
አይ ሀገራዊ ፓርቲ ነን አሉኝ። ሀገር ማለት ደግሞ ኢትዮጵያ ነች።
እየመለስኩልህ እየመለስኩልህ ነው።
ኢትዮጵያ 11 ክልሎች አላት እኮ እነሱን ይጥቀሱልኝ። የት የት ኢትዮጵያ የምንንቀሳቀስ ሀገራዊ ፓርቲ ነኝ አሉኝ።
መልስ። አዎ ነን በሚገባ።
ይመልሳሉ። የትኛው የኢትዮጵያ ክፍል ላይ ነው የምትንቀሳቀሱት? ስትንቀሳቀሱ መቼም ያለ ስንት አባላት አላችሁ ነው።
ልመልስልህ ልመልስልህ።
እሺ መልሱልኝ። እሺ እሱን ነው ያልኩት።
እሺ ይኸው ልንገርህ፣ አብዛኞቹ office ኦቻችን ያሉት አዲስ አበባ፣ ቤኒሻንጉል፣ ሀረሪ እንዲሁም ድሬዳዋ፣ ኦሮሚያና አማራ ላይ።
እሺ ይኸው ላዳምጥ።
ትልቁ base ኣችን ያለው ኦሮሚያና አማራ ላይ ነው። ደቡብ ክልል አሁን በተከፋፈለው ሳይሆን ቀድሞ በደቡብ ክልል አዋሳና ወላይታ ላይ ቢሮዎች አሉን። እንዲሁም ሀዲያ ላይ፣ ከደቡቡ ዋና ዋናዎቹ ማለት ነው። ስለዚህ እዚህ አሁን የጠቀስኩልህ ቦታዎች ላይ major major constituent ኣችን እነሱ ናቸው። ሌሎቹም ጋር የለንም ማለት አይደለም፣ አለን። አንድ እዚህ ጋር በደንብ ልጠቅስልህ የምፈልገው ነገር ምንድን ነው? ኢህአፓ ማለት by the way በህዝብ ልብ ውስጥ ያለ ፓርቲ፣ እስካሁን ድረስ even ኢህአፓ በመመለሱን ራሱ በቅርብ የሰሙ ሰዎች በጣም በቃ really አለ ወይ ፓርቲው ምናምን የሚሉ ናቸው። ከምን አንጻር ነው ይሄ? የፖለቲካው መሪዎቹ፣ የድርጅቱ መሪዎች የነበራቸው ጽናት፣ integrity፣ በእውቀት የሚመሩ መሆናቸው፣ እንዲያውም ኢትዮጵያ የዛን የኢህአፓ እንቅስቃሴ የዚያን ያ ትውልድ fail ማድረግ እስካሁን ድረስ cost እንዳስከፈላት ነው እኔ በራሴ ግምገማ የደረስኩበትና ኢህአፓንም የራሴ ፓርቲ ምርጫ አድርጌ የገባሁትም ለዚህ ነው። ስለዚህ constituent ኣችን ሰፊ ነው። ስንት ነው ቁጥሩ ላልከው፣ ምርጫ ቦርድ እንግዲህ በጠየቀን መሰረት 10,000 የሚባለውን በሰዓቱ አስፈርመን አስገብተናል። ግን 10,000 አይደሉም አባላቶቻችን፣ ግን 14 ሚሊዮን ናቸው አልልህም።